السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛ እያልኩኝ ኢንሻአላህ እስኪ ዛሬ ከዛው ከቦታው ላይ ሆነው ከግንባር ባደረሱኝን መረጃ ወደ እናንተ ለማድረስ ወድጃለሁኝ። ኢንሻአላህ የሀገር መከላከያ ሰራዊታችን እንግዲህ ኢትዮጵያን ለማጥፋት የመጣውን ወራሪ የህወሓት ኃይል በተባበረ ክንዳቸው ወደ እዛው ወደ ኋላ ለመመለስ ችለዋል። እንግዲህ ያው ያገኘሁትን መረጃ አካፍላችኋለሁኝ ማለት ነው። ወሎንና አፋርን ድጋሜ ለመውረር መጥቶ የነበረውና ከሞት የተረፈው የህወሓት ኃይል ከዓላማ ለቆ እየወጣ መሆኑ ታውቋል። ግራ ካሶን ወደ ምዕራብ ትቶ በመሆኒ በኩል ሾልኮ ወደ አድጉድም እየተጣደፈ ጉዞ መጀመሩ ተሰምቷል። ቁስለኛውንና የደከመውን ባለበት ጥሎ እየሄደ መሆኑም ተሰምቷል። ጀግናው የኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር ዋጃና አካባቢውን አቋርጦ ወደ አላማጣ መጠጋቱ ታውቋል። ህወሓት ወደ ጨለማ እየገባ የትግራይ ህዝብ እንግዲህ ያው ልጆቻቸውን እየገበሩ ነው ያሉት ማለት ነው። አላህ ይድረስላቸው። ሌላው ሰበር መረጃ አሁን ምሽቱን የተገኘ መረጃ ነው። በራያ ግንባር ዛሬ በነበረው ውጊያ 2300 እድለኛ የህወሓት ወራሪዎች እጃቸውን በሰላም ለጥምር ጦሩ መስጠታቸው ታውቋል። ሞትና ቁስለኛ ከመሆን መትረፍ እድለኝነት ነው። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ማምሻውን እጅግ ወሳኝ የሆኑና አሁን የማይገለጹ ገዥ መሬቶችን መያዙ ተሰምቷል። ህወሓት ወደ ጨለማ እየገባ ነው። እንግዲህ ሀገራችንንና ህዝቦቿን አላህ ሱብሃነሁ ወተዓላ ይጠብቅልን ኢንሻአላህ። ያው ነገ ጧት አዳዲስ መረጃዎችን ይዤላችሁ ብቅ እላለሁኝ። ሁላችሁም አገራችንን ሰላሟን ነጻነቷን እንድታገኝ በዱዓችን በየሃይማኖታችን ዱዓ እናድርግ። እንግዲህ የሀገር መከላከያ ሰራዊታችንም ሆነ ፋኖ ሚኒሻ ወንድሞቻችንን አላህ ይጠብቃቸው፣ ድሉን ለነሱ አላህ ያዝርግላቸው። ኢንሻአላህ ሁላችንም ዱዓ እናድርግ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቻናሌን እንዲቀላቀሉ አዳዲስ መረጃዎችን ያገኙበታል። በሌላ መረጃ እስከምንገናኝ ድረስ ቸር ሰንብቱ።